በሳውዲ የነበሩ ዜጎች ዛሬ ወደ አዲስ አበባ መግባት ጀምረዋል። በጉራጌ ዞን በደረሰ የእሳት አደጋ በርካታ ቤቶች እንደወደሙ ተገለጸ። አምነስቲ የምዕራቡ ዓለም አፍሪካን የኮቪድ ክትባት ከልክሏታል ሲል አስታውቋል። የረመዳን ወርን በማስመልከት በየመን የእርቅ ጥሪ ቀረበ። እነዚህን መረጃዎች በስፋት ለመመልከት ለሰዓቱ መራርጠን ይዘንላችሁ መጥተናል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች አብራችሁን ቆይታ እንድታደርጉ እንጋብዛለን። ወደ መረጃዎቹ አለፍን። መንግስት በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ አገር ቤት የመመለስ ስራውን ሙሉ በሙሉ መጀመሩን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። ቃል አቀባዩ ዛሬ ጠዋት በቦሌ አውሮፕላን ማረፊያ ከሳውዲ በአስቸጋሪ ሁኔታ ውስጥ የሚኖሩ ዜጎችን ለማስመለስ ሰፊ ስራ ሲሰራ መቆየቱን አስታውሰው በዛሬው ዕለትም በሳውዲ የሚገኙ ዜጎችን ለመመለስ የቅድመ ምዝገባ ስራ ሰርቶ ሙሉ ለሙሉ የመመለስ ስራው ተጀምሯል ብለዋል። ከስደት ተመላሾቹ ጊዜያዊ መጠለያ የሚያርፉ መሆኑን የጠቆሙት አምባሳደሩ በቀጣይነት የሚቋቋሙበት መንገድ ይሰራል ሲሉ ለጋዜጠኞች በሰጡት ቃል ማስታወቃቸውን ኢፕድ ዘግቧል። ከሳውዲ ተመላሽ ዜጎችን ለመመለስ መንግስት በሚያደርገው ጥረት ከ7 እስከ 11 ወር ባለው ጊዜ ውስጥ ከ100 ሺህ በላይ ዜጎችን ለመመለስ እቅድ መያዙ ይታወቃል። ዛሬ ማለዳም በመጀመሪያው በረራ ከሪያድ 157 ህጻናትና 341 ሴቶች በድምሩ 498 ዜጎች ወደ አገራቸው ገብተዋል። በሌላው መረጃችን በጉራጌ ዞን በደረሰ የእሳት አደጋ 42 ቤቶች ሙሉ በሙሉ መውደማቸው ተገለጸ። በጉራጌ ዞን ቀበና ወረዳ በሌንጫ ቀበሌ በደረሰው የእሳት አደጋ 42 ቤቶች ሙሉ በሙሉ መውደማቸው የተገለጸ ሲሆን በእሳት አደጋው በምርትና በሰብል ላይ ከፍተኛ ውድመት መድረሱ ተጠቁሟል። በቀቤና ወረዳ በሌንጫ ቀበሌ ልዩ ስሙ ፈርጀቴ ጎት ትናንትና እኩለ ቀን ላይ በደረሰው የእሳት አደጋ 35 የሳር ክዳን ቤቶች፣ 5 የቆርቆሮ ክዳን ቤቶችና ሁለት መስጂዶች በድምሩ 42 ቤቶች ሙሉ በሙሉ መውደማቸው ተገልጿል። ሁለቱ መስጂዶች በከፊል የወደሙ መሆናቸው የተገለጸ ሲሆን በምርትና በሰብል ላይ ከፍተኛ ውድመት መድረሱም ተጠቁሟል። በጥንቃቄ ጉድለት በአካባቢው የነበረውን ቁጥቋጦ ለማጥፋት በሚል የተለኮሰ እሳት በወቅቱ በነበረ ከፍተኛ ንፋስ ወደ አካባቢው በመዛመቱ ነው ከፍተኛ የእሳት አደጋ የደረሰው። በእሳት አደጋው በቤትና ንብረት ላይ ከደረሰው ውድመት በተጨማሪ በእንስሳት ላይ ጉዳት ደርሷል። በእሳት አደጋው ቤት ንብረታቸው የወደመባቸው የህብረተሰብ ክፍሎች በሰጡት አስተያየት በደረሰው አደጋ ለከፍተኛ ችግር በመጋለጥ ሜዳ ላይ መውደቃቸውን ተናግረዋል። በመሆኑም በጊዜያዊነትና በቋሚነት ለመቋቋም የወረዳውና የዞኑ አስተዳደር፣ የአካባቢው ተወላጅ ባለሀብቶች፣ ግብረሰናይ ድርጅቶችና መላው ህብረተሰብ ድጋፍ እንዲያደርግላቸው ጥሪ አቅርበዋል። የቀቤና ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት በበኩሉ ወቅቱ ነፋሻማ በመሆኑ የወረዳው ማህበረሰብ ከፍተኛ ጥንቃቄ ማድረግ እንደሚገባው ገልጿል። ጉዳቱ የደረሰባቸው ወገኖችን መልሶ ለማቋቋም ርብርብ ማድረግ እንደሚገባውም ጽሕፈት ቤቱ መልእክቱን አስተላልፏል። በአደጋው የወደመው አጠቃላይ ንብረት መጠን ምን ያህል ስለመሆኑ ግብረ ኃይል ተዋቅሮ እየተጣራ መሆኑን ከወረዳው ፖሊስ ጽሕፈት ቤት ያገኘነው መረጃ ያሳያል። በቀጣዩ መረጃችን የምዕራቡ ዓለም ስግብግብነት አፍሪካን የኮቪድ ክትባት ከልክሏታል ሲል አምነስቲ አስታወቀ። የመብት ተሟጋች ድርጅት የሆነው አምነስቲ ኢንተርናሽናል በአፍሪካ ያለው ዝቅተኛ የኮሮና ቫይረስ ክትባት መጠን በምዕራባውያን ሀገራት የግል ጥቅምና በድርጅታዊ ስግብግብነት የተነሳ ነው ሲል አስታውቋል። በዚህ ምክንያት ከሰሃራ በታች ባሉ የአፍሪካ ሀገራት በሚሊዮን የሚቆጠሩ ሰዎች ክትባቶችን ተነፍገዋል በማለት በሪፖርቱ ይፋ አድርጓል። የአውሮፓ ህብረት አባል ሀገራት ዩናይትድ ኪንግደም እና ዩናይትድ ስቴትስ ከሚያስፈልጓቸው በላይ ብዙ ክትባቶችን አከማችተዋል ሲል አምነስቲ ከሷል። ግዙፍ የፋርማሲዩቲካል ፋብሪካዎች ያላቸውን የቴክኖሎጂ እውቀት ላለማካፈል አይኖቻቸውን ጨፍነዋል ይላል ሪፖርቱ። አምነስቲ ኢንተርናሽናል በቅርቡ ባወጣው ዘገባ የዘመናችን ትልቁ ክህደት ያለው ሲሆን ቡድኑ የበለጸጉ ሀገራት በሐሰት ተስፋዎችና ባዶ መፈክሮች በመናገር ወረርሽኙ በተከሰተበት ወቅት ዓለም አቀፋዊ እኩልነት እንዳይኖር አድርገዋል ሲል ነቅፏል። ባለፈው ዓመት ፋይዘር ባዮንቴክ እና ሞደርና 54 ቢሊዮን ዶላር ትርፍ ማግኘታቸውን ቢያሳውቁም ከክትባታቸው የሰጡት ከ2% በታች ዝቅተኛ ገቢ ላላቸው ሀገራት እንደሆነም ቡድኑ ገልጿል። 8% ያህሉ አፍሪካውያን እስከ 2021 መገባደጃ የኮቪድ ክትባት የወሰዱ ሲሆን ይህም በዓለም ዝቅተኛው መጠን ነው። የክትባት ስርጭት አሁንም በአህጉሪቱ በአሳዛኝ ሁኔታ በአዝጋሚ ሁኔታ ቀጥሏል። ይህም የከፋ ድህነትና ረጅም የኢኮኖሚ ማገገም ፍራቻን አስከትሏል። በ2021 ዓ.ም ብቻ አፍሪካ ወደ 9 ሚሊዮን ሰዎች በቫይረሱ ሲጠቁ ከ220 ሺህ በላይ ሰዎች ደግሞ ሕይወታቸውን በቫይረሱ አጥተዋል። በሌላው የውጭ መረጃችን የረመዳንን ወር በማስመልከት በየመን የእርቅ ጥሪ ቀረበ። በየመን የሚገኘውን የሁቲ ቡድን የሚዋጋው ሳውዲ መራሹ ጥምረት በትላንትናው ዕለት እንደገለጸው በተባበሩት መንግስታት ድርጅት የረመዳን የጾም ወርን በማስመልከት የቀረበውን የእርቅ ጥሪ ተከትሎ ወታደራዊ እንቅስቃሴዎችን እንደሚያቆም አስታውቋል። የመንግስታቱ ድርጅት ከ2015 ጀምሮ ጦርነት ውስጥ ከገባው የሳውዲ አረቢያ ወታደራዊ ጥምረትና ከኢራን ጋር የተቆራኘው የሀውቲ ንቅናቄ የሰላም ስምምነትን ለማስፈንና አስከፊ ሰብአዊ ቀውስ ለመቅረፍ እየሰራ ይገኛል። ለ7 ዓመታት የዘለቀውን ግጭት ለማስቆም በሺዎች የሚቆጠሩ ሰዎችን ለሞትና ሚሊዮኖችን በረሃብ አፋፍ ላይ የጣለው ግጭት እንዲያበቃ ከ3 ዓመታት በላይ በዘለቀው የሰላም ጥረት ውስጥ የእርቅ ጥሪው ትልቅ ጉልህ እርምጃ ነው ተብሏል። የሳውዲ አረቢያ መንግስት የዜና ወኪል ኤስፒኤ የጥምረቱ ቃል አቀባይ ብርጋዴር ጄኔራል ተርኪ አልማልኪ የሰጡትን መግለጫ ጠቅሶ እንደዘገበው በየመን ውስጥ የሚካሄደው ወታደራዊ ዘመቻ ከዛሬ ከቀኑ 6 ሰዓት ጀምሮ መቆሙን አስታውቋል። የተባበሩት መንግስታት ድርጅት በረመዳን ወቅት የነዳጅ መርከቦች በሁቲ ቁጥጥር ስር በሚገኘው ሆዴይዳ ወደብ ላይ እንዲቆሙና ጥቂት የንግድ በረራዎች ከሰና አውሮፕላን ማረፊያ እንዲሰሩ ለማድረግ ጊዜያዊ የተኩስ አቁም መሆኑን ገልጸዋል። ታላቁ የረመዳን ወር በተያዘው ሳምንት ቅዳሜና እሁድ ይጀመራል። እንደ አውሮፓውያን አቆጣጠር በ2014 ሁቲዎች የአብድራቡ መንሱር ሃዲ መንግስትን ከስልጣን ካስወገዱ በኋላ ጥምረቱ የሰና አየር ማረፊያን ዘግቷል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ።